የሆራ አርሰዲ ኢሬቻ በዓል በቢሾፍቱ ከተማ በድምቀት ተከብሯል። የእርቅ፣ የሰላም፣ የአንድነት እንዲሁም የምስጋና በዓል እንደሆነ በሚነገርለት የኢሬቻ በዓል ላይ የተለያዩ ብሔር ተወላጆች ተሳትፈውበታል። የሰላምና የአብሮነት ተምሳሌት የሆኑ በዓላትን በጋራ ማክበር ወንድማማችነትንና አንድነትን ከማጠናከር አኳያ ፋይዳው የጎላ መሆኑንም የተናገሩት ተሳታፊዎቹ የኢሬቻ በዓል ኢትዮጵያዊ አንድነታቸውን የሚያጠናክሩበት እንደሆነም ተናግረዋል።
ከጉራጌ ዞን አብሽጌ ወረዳ ጣደሌ ቀበሌ ነው የመጣሁት። ያው ለኔ ዛሬ ማለት የሆራ አርሰዲ ላይ የሚከበረው የኢሬቻ በዓል ለኔ ልዩ ቀን ነው ማለት ይቻላል። እዚህ ጋር የማየው ፍቅር፣ መተሳሰብ፣ አብሮነት ባህሉ እስከ አለባበስ ጀምሮ በጣም ደስ ብሎኛል። በህዝብ መካከል የሚፈጥረው አንድነት ነው፣ ፍቅርን፣ መተሳሰብን እንዲሁም በቃ በእንደዚህ በዓሉን እንደዚህ እዚህ ተገኝቼ በዓሉን ማክበሬ በቃ የቀጣይ ተስፋ የአብሮነት ፈጥሮብኛል።
ኢትዮጵያ ቀለመ ብዙ ናት። በሁሉም አካባቢው የተለያዩ ባህል አለ። ስለዚህ ይህንን ዛሬ እኛ ከኦሮሞ ወንድሞች ጋር ሆነን በጋራ ለማክበር ነው የመጣ ነውና አንደኛ አብሮነትን ያሳያል። ሁለተኛ ደግሞ ብሔር ብሔረሰቦች በጋራ ሆነው አንዱ አንዱን የመቀባበል፣ የመከባበሩን፣ የመደማመጡን፣ የአንድነትን መንፈስ ያሳያልና ይሄ ትልቅ ትርጉምና ትልቅ ፋይዳ ያለው ነውና ከዚህ በፊትም እኛም የተለያዩ ብሔር ብሔረሰቦች በዓላቸውን ሲያከብሩ እንሄዳለን። እኛ ጋም ይመጣሉ። አሁን ሲዳማ ፊቼ ጫምባላላን ሲያከብር ከኦሮሞ ከተለያዩ ክልሎች መጥተው በጋራ ያከብራሉና ይሄ ምንድነው ኢትዮጵያዊነት አንድነት፣ ኢትዮጵያዊነት አብሮነት መሆኑንና ይሄ ደግሞ አብሮነቱ በዚህ ብቻ የሚቀር ሳይሆን በልማቱም በእድገቱም በኢትዮጵያ ቀጣይነት እጣ ፈንታውም ላይ ትልቅ ፋይዳ ስላለው ሌሎች ብሔር ብሔረሰቦችም እንደዚህ በጋራ ሆነን ማክበራችን እጅግ በጣም የሚያስደስት ነው።
በጣም ደስ የሚል ነው። ይሄ ሰሞኑን አሁን ለምሳሌ ወላይታ ላይ መስከረም 17ን በተመለከተ እንደዛውም እዛም ሄደን አሳልፈናል። ይሄ ማለት አንድ መሆናችንን የሚገልጽ ደስታ፣ የጋራ ባህል መሆኑን የሚገልጽ ነገር ነው። በጣም ደስ ብሎናል።
በዓሉ ያለምንም ጸጥታ ችግር መጠናቀቁ ኢትዮጵያውያን በአንድነት ከቆሙ የሀገርን ሰላም ማስጠበቅ እንደሚችሉ ማሳያ መሆኑን ገልጸው እያንዳንዱ ዜጋ ለሰላም የበኩሉን ሚና ሊወጣ እንደሚገባም ተናግረዋል።
ይሄ ሁሉ ሕዝብ ወጥቶ ምንም ሳይሆን እየተከበረ ነው ያለውና ይሄ ምንን ያሳያል? እኛ ከተባበርን ምንም ማድረግ እንደምንችል፣ ይሄንን የአደባባይ ባህልን በዓልን እንደዚህ አድርገን ማክበር በራሱ ትልቅ አቅም ነውና ይሄንን አሁን ያለውን ሰላም ወደፊትም ቀጣይነት እንዲኖረው ሁላችንም የበኩላችንን መወጣት አለበት ብዬ አስባለሁኝና እንደ አጠቃላይ እኔ እዚህ ያሉትን የቢሾፍቱ ሕዝብን፣ አጠቃላይ የኦሮሞ ብሔር ብሔረሰቦች ብሔርን፣ ሌሎች እዚህ ያሉትንም የጸጥታ ኃይሉንም እኛ እንግዶች መጥተን ምንም ሳንቸገር ማታ የተጫወትን የተዝናናን ቆይተን ነው የገባነው። ምንም ያጋጠመን ነገር የለምና ይሄ ለወደፊትም ተጠናክሮ መቀጠል ያለበት ነው ብዬ አስባለሁ።
በተለያዩ አካባቢዎች የሚከበሩ በዓላትን በጋራ በማክበርም ኢትዮጵያዊ ወንድማማችነትን ማጠናከርም ይገባል ብለዋል ተሳታፊዎቹ።
ያው ለሌሎች የማስተላልፈው እንግዲህ የዛሬ ዘንድሮውን የ2015ቱን አክብረናል። ለቀጣዩ ደግሞ እዚህ መጥተው እነሱም ከኛ ጋር ሆነው ተሳትፈው ኢሬቻውን እንዲያከብሩ መልእክቴን አስተላልፋለሁ።
ከመጣሁት ከወልቂጤ ነው። በዓሉ እንዲህ ሳየው በጣም ደስ ብሎኛል። ለሚመጣ እኛም እንደዚህ ለብሰን በአንድነት እንድንመጣ አስባለሁ።